ባለ አራት መክፈቻ አለ። ባለ ሁለት መክፈቻ አለ። እነዚህ ዋጋ 3 4 ነው። ይሄ ተመልከቱ፣ ቤት ነው የሚያህለው ራሱ አንድ ክፍል ይሞላል ማለት ነው። እቺ ደግሞ መስታወት ያላት የምታስቀምጡት ጋር ከውጭ የሚታይ ነው። እቺ ባለ ሶስቷ መክፈቻ ትንሽቷ መሳቢያ ደግሞ ከስር ሁለት አላት ማለት ነው።
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ ያገኝና።
እሺ አሁን ደግሞ ቁም ሳጥን ላስተዋውቅላችሁ። ቁም ሳጥን እንግዲህ ብዙ አይነት style ነው ያለው። አዎ ይሄ ቁም ሳጥን ነው። ባለ አራት መክፈቻ አለ። ባለ ሁለት መክፈቻ አለ። እነዚህ ዋጋቸው ይጨምራል ይቀንሳል። እነዚህ አሁን ባለ አራት ነው። አንድ ሁለት፣ እነዚህ ሁለት ሶስት አራት ናቸው። ባለ ሶስት ነው አራት ይሄ አያችሁ፣ ይሄ እንደዚህ ነው ማለት ነው። ስለዚህ ይሄም ደግሞ ቆይ ቁልፉን ልፍታውና ይኸውላችሁ ይሄ ባለ ሶስቱ ነው መሰለኝ፣ ባለ አራት ነው እንጂ አንድ ሁለት ሶስት አራት። እሺ ይሄ የአልጋ ነው፣ አልጋ ነው። ይሄ ቁም ሳጥን ነው። ይሄ አልጋ ነው። ና ወደ ውስጥ አንተ ጨለማ ሳይሆን አይቀርም። ያው ከታያቸው እችም ደግሞ የአልጋ ናት። ከአልጋ እንትን ላይ ትራስ ላይ የሚደረግ እሱም አዙረው እሱም የአልጋ ነው። ይሄ ደግሞ ሙሉ ቁም ሳጥን ነው። ይሄ ባለ አራት መክፈቻው ነው። አንድ ሁለት ሶስት አራት ነው። ይሄ ተመልከቱ፣ ቤት ነው የሚያህለው ራሱ አንድ ክፍል ይሞላል ማለት ነው። በጣም ደስ የሚለው። እቺ ደግሞ በቃ ባለ ሶስቷ መክፈቻ ናት። እቺ ባለ ሶስቷ መክፈቻ ትንሽቷ መሳቢያ ደግሞ ከስር ሁለት አላት ማለት ነው። እስቲ ኧረ በሰውየው አይከፍትም እንዴ አንተ? ይኸውላችሁ መሳቢያው ይሄን ይመስላል። ይሄን ነው ማለት ነው። ውስጡ ተውት፣ በጣም ብዙ እቃዎችን ይዛል። እኛ ሲጀመር ኢትዮጵያ ውስጥ ምን የሚቀመጥ ነገር አለና ታስቀምጫለሽ? ለመልኩ እንደዚህ ጢዝ አድርገሽ ታስቀምጣለሽ እንጂ። እቺ ደግሞ መስታወት ያላት ናት። እነዛ አሁን በጠውላ ብቻ ናቸው። እቺ ደግሞ መስታወት ያላት የምታስቀምጡት ጋር ከውጭ የሚታይ ነው። እችንም ከፈለጋችሁ ባለ ሁለት መክፈቻ ናት። እችንም ማዘዝ ትችላላችሁ። ኢትዮጵያ እንትን ያው እዚህ ቁም ሳጥን ነው የምንለው። ሳውዲ ላይ ደግሞ ምንድን ነው የምንለው? ስም አለው ማለት ነው። ይሄ ደግሞ መሀከል የሚቀመጥ ነው። ይሄንንም ታውቃላችሁ። ወንበሮች ናቸው እነዚህ ወንበሮች ሶፋ መሀከል ምናምን የሚቀመጡ። ይሄም የአልጋ ነው። ተመልከቱ። ይሄ አልጋ ስትሰሩ የአልጋ ፊት ለፊት የሚቀመጥ ሙሉ እንትን ነው። ይሄ ሙሉ የአልጋ ልብስና ቁም ሳጥን ነው። እዚህን ይመስላል። ከወደዳችሁ ዋጋውን በውስጥ እናወራለን። ይመቻችሁ። ሰላም ሁኑልኝ። አጥፈው ፈለስ።
ሰላም ሰላም ምርጦቼ፣ እንግዲህ እንደምታዩት ይሄ ጣውላ ቤቱ የሚሰራበት ነው። አልጋ፣ ቁም ሳጥኑ፣ ቡፌ፣ ሁሉ ነገር የሚሰራበት እዚህ ነው። እነዚህ የኛ ልጆች ናቸው። ሁሉ ነገር እናንተ ስታዙ በምትፈልጉት style እና በምትፈልጉት መልክ እዚህ ጋር ነው ማን ነው የምናሰራው እና ሁሉም ነገር እዚህ ይሰራላችኋል። የፈለጋችሁትን ማዘዝ መብት አላችሁ። ስለዚህ ጣውላ ሰሪዎችንም እያደነቃችሁ እኛንም እያደነቃችሁ የምትፈልጉትን ማዘዝ ትችላላችሁ። በነገራችን ላይ እንግዲህ ከጣውላ መሰለኝ የሚሰራው አይደል እንዴ? ሁሉም ነገር ከዚህ ነው ማለት ነው። በደንብ እነዚህ አንደኛ ደረጃ የወጡ ሰራተኞች የጣውላ ሰራተኞች ናቸው ማለት ነው። ሁሉም እቃ እዚህ ላይ ሙሉ አለ። በጣም ደስ የሚሉ ሰራተኞች ናቸው። አልጋ፣ ቡፌ፣ ሁሉ ነገር እዚች ነው ማን ነው የሚሰራው። በጣም ደስ ይላል። እነዚህ እንግዲህ ከኛ ጋር ሆነው በጥሩ ዋጋ የሚሰሩልን ልጆች ናቸው። እጃቸው ደግሞ የወጣላቸው አንደኛ ናቸው። በጥራት ሁሉን ነገር የሚሰሩ ናቸው። የምሬን ነው። አስተማማኝ የሆነ እቃ እናንተ ከዚህ ወስዳችሁ እስተ ላሜራ ምናምን ሁላ ይሰራሉ። ላሜራ ደጃፍ የለም። ይሄ አሁን ላሜራ ነው። ይሄ የውጭ ደጃፍ በረንዳ ምናምን ላይ የሚደረገው ላሜራ፣ ይሄ የቤት በራፍ ማለት ነው።
መጀመሪያ ላሜራ አስገብታችሁ አይደለ መስተዋት ምናምን የምታስገቡት፣ ያንን ሁላ ይሰራሉ ልጆቹ። በዚህ መልኩ ይሰራል እና የፈለጋችሁትን ማዘዝ ትችላላችሁ። ላሜራም ፈለጋችሁ በራፍም የውስጥ በራፍ አለ እኮ፣ ይሄ የጣውላ በራፍ የለም፣ የውስጥ ለውስጥ ክፍል የሚሆን ምናምን በጣውላ የሚሰራ፣ ያንንም ደጃፉን አሪፍ አድርጎ ይሰራሉ ማለት ነው። የውስጥ ደጃፍ ምናምን እሱንም ማዘዝ ትችላላችሁ ከፈለጋችሁ።
ባለ አራት መክፈቻ አለ።
ይሄ አሁን ቅድም እንደነገርኳችሁ ነው። አራት ተከፋቾች አሪፍ አሪፎች ዶላቦች አሉ። ውስጥም ገብቼ አሳይቻችኋለሁ። አሪፍ አሪፍ ቡፌዎች አሉ። ስለዚህ ላሜራ በረንዳ ላይ የሚሰሩትን ወርቃማ የሆኑ ላሜራዎች በብረት ምናምን ይሰሩላችኋል ማለት ነው። በጥራት የሚሰሩ አሁን አንዳንድ ሰዎች ከዚህ እቃችሁን ይዛችሁ ሄዳችሁ እቃው ላይቆይ እድሜ የሌለው የሚላቀቅ ሊሆን ይችላል። ይሄ ስትከፍቱ ስትዘጉ የሚወልቅ አለ ምናምን ብዙ ነገሮች አሉ ማለት ነው። መልኩን አሳምሮ የማይረባ ጠንካራ ያልሆነ እቃ ሊኖር ይችላል። ይሄ ግን አስተማማኝ የሆነ እቃችን ጠንካራ ካልሆነ ራሱ ተመላሽ ነው። ገባችሁ አይደለም? እንደሰራት እሱ ጋር ነው የምመልሰው አንጥቼ። ስለዚህ እቃው አስተማማኝ ነው። በእኛ የገዛችሁት እቃ መቼም ሆነ እንትን ካልተመቻችሁ መቀየር ያ እቃ ተመልሶ መሰራት ይችላል ማለት ነው።
እሱም ይሄ ደግሞ
ስለዚህ አሁን ብዙ ቡፌዎች አሉ፣ ብዙ መስተዋቶች ምናምን ይገቡባቸዋል።
ይሞላል ማለት ነው።
እነዛ መስተዋቶች ስትከፍቱ ስትዘጉ በቃ ሊወልቁ ሁላ ምናምን ይችላል።
መሳቢያ ደግሞ
ብዙ አሰራር እንደዚህ አይነት አጋጣሚዎች አሉ። ይሄ ግን ጠንካራ ነው። እንደዚህ ከአይነት ነገሮች የለም። በፈለጋችሁበት style ማሰራት ትችላላችሁ። ታዛዥ ነን፣ እናስተናግዳለን። ያው እንግዲህ ሰው ልጅ ያለ ዕቃ አይኖርም።
ይሄን ነው ማለት ነው።
ሰው ልጅ ቤት ይሰራል። በተለይ በስደት ላይ ያላችሁት ቤት ስትሰሩ እቃ ታስገባላችሁ። ሙሉ እቃ ስታስገቡ ከኛ ደግሞ የፈለጋችሁትን ነገር እንግዲህ ቴሌቪዥንን ሆነ ጨርቅም እኛ ጋር የፈለጋችሁት የቤት እቃ ከጠየቃችሁ አታጡም። የፈለጋችሁትን መጠየቅ ትችላላችሁ። ቴሌቪዥንም ከዚህ በፊት አስታውቂያለሁ። ፍሪጅም፣ ቀሰላም ሁሉ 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 አለ። አረብ ሀገር ያለው ሲጀመር አረቢያ መጅሊስ ሁሉ ማለት ነው። እና የተሟላ እንትን አለን እናስተናግዳለን ለማለት ፈልጌ ነው። ስራችን እንግዲህ እስከ ኢትዮጵያ ውስጥ ማንኛውም ቦታ እናደርሳለን።
ስም አለው ማለት ነው። ይሄ ደግሞ መካከል የሚቀመጥ ነው።
በውስጡና በስልክ ቁጥር በውስጥ ደግሞ ሰፋ ባለው ለሙሉ መረጃ በውስጥ ብትመጡ ሙሉ መረጃ ታገኛላችሁ ብዬ ነው የማስበው። እዚህ ላይ ያው እቃውን ለማስታወቅ ያህል ነው። ሙሉ መረጃና የምትፈልጉትን እቃ ደግሞ በውስጥ ብታናግሩ ያማረና ጥሩ ይሆናል ብዬ አስባለሁ። ውድ ተከታዮች፣ የጀማል ዩቲዩብ ተከታዮች አመሰግናለሁ። ወዳችኋለሁ። ይመቻችሁ። በያላችሁበት ዓለም ፈጣሪ ይጠብቃችሁ። ሰላም ሁኑልኝ።
አጥፋው خلاص።